የጥበብ መጀመሪያ እግዚአብሔር መፍራት ነው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 10። በምድርም እያለን እንጠቀማለን፣ ግን ሰማያዊ ጥቅሞች አሉ። እናንተ የምታመልኩት ምረጡ አለ ኢያሱ። እኔና ቤቴ ነው ያሉ። ኢያሱ ቤቱን ወክሏል። ቤታችን እንወክላለን። ኧረ ጸሎት ሰዓት ደርሷል። ጸሎት ሰዓት ደርሷል። ቆይ ይደርሳል። ዛሬ ያዘገየ መንፈስ ነገ ያስረሳናል። ብዙ ጊዜ በጸሎታችን የሚመጣብንን ነገር አጥብቀን መዋጋት አለብን። መንፈሳዊ ውጊያ። የጸሎት ሕይወት ያለው ሰው ደስተኛ ነው። መከራ ይኖራል፣ ፈተና ይኖራል፣ ችግር ይኖራል፣ ግን ወዲያው ይመለሳል። አንዳንዴ ሕይወት ትርጉም አልባ ስትሆን፣ ሮጠን መድረስ ሲያቅተን፣ ህልማችን ሲመክን፣ ለሰዎቹ የነገርነው ነገር አልሳካ ሲል፣ ጭልምልም ሲልብን ማሰብ ያለብን ነገር አለ። እምባ እኮ ፊደልን ይተካል። ስናለቅስ እኮ ያነበዋል፣ እሱ ያነባል። እቺ የምናውቃት ዓለም ላይ ፍርሃት መቼ ገባ? የመጀመሪያው አባት እናት የሌለው የመጀመሪያው ባል አዳም ራሱ ምን አለ? ፈራሁ አለ። ለምን? ድምፅን ሰማሁ። የሚያጽናናው ቃል፣ ሰላም የሚሰጠው ድምፅ፣ ውሳጣ ሕይወታችን የሚያረጋጋው የእግዚአብሔር ድምፅ ለምንድን አዳምን ያስፈራው? በአንተ ቃል በአንተ ድምፅ ራሴን ስመረምረው ራቁቴን እርቃኔን ነኝ። መንፈሳዊ ለመሆን፣ ትሁት ለመሆን፣ በጎ ለመሆን በቃ ብለን እንወስናለን። አዲስ ዓመት ይመጣል። አሁን እየደረሰ ነው። ጌታ ሆይ ቅደም፣ ባርከን፣ እማማን ቅደሚ፣ ድንግልን። አትጠራጠሩ፣ ስኬታማዎች ነን። የእግዚአብሔር ስም የጸና ግንብ ነው። ሌላውን ከሰበኩኝ በኋላ ለራሴ እንዳልጣል እጸልይ ነበር አለ ቅዱስ ጳውሎስ ቆላስይስ ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ወንድሞች፣ ዲያቆናት፣ ሰባኪያን ወንጌል፣ መምህራን፣ ዘማሪያን፣ እግዚአብሔር ያከበራችሁ በዚህ በቅድስናው በጸጋው ግምጃ ቤት በምሕረቱ አደባባይ የተገኛችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት እንደምን ዋላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? የአምላካችን የፈጣሪያችን የእግዚአብሔር ስም በፍጥረታት ሁሉ አንደበት ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የጥበብ መጀመሪያ እግዚአብሔር መፍራት ነው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 10። የጥበብ መጀመሪያ ማንን መፍራት ነው? ማንን መፍራት ነው? ሁላችንም ቃሉን አብረን እንበል። ምክንያቱም ወደ መጀመሪያው ስንሄድ ጥበብ ሰማያዊ እንዲሁም ምድራዊ ጥበብ እንዳለ መጽሐፍ ቅዱስ ይናገራል። ነገር ግን የመጀመሪያው ጥበብ በዓለም ብዙ ጥበብ ቢኖርም መጽሐፍ ቅዱስም እንደሚነግረን ሰማያዊ ጥበብም እንዳለ ቢያስተምረን ቢነግረን ማየት ያለብን የመጀመሪያው ሰማያዊ ጥበብ ነው። ይሄ ምንድን ነው? ንጉሥ ሰሎሞን እንደነገረን የጥበብ መጀመሪያ እግዚአብሔር መፍራት ነው ያለው። ሁላችንም ድምፃችን ከፍ አድርገን ከሚቀጥለን አብረን እንበል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር የተመሰገነ ይሁን። የነገሩን ሁሉ ፍጻሜ እንሰማ ዘንድ ይሄ የሰው ሁለንተናው ነው ይላል። እግዚአብሔርን ፍራ ትእዛዙንም ጠብቅ ይላል። በዚህ በመጽሐፈ መክብብ ምዕራፍ 12 ቁጥር 13 ላይ ነው። አሁን የሰው ሁሉ ፍጻሜው የነገር ሁሉ ፍጻሜ አለ። ነገሮች ጅማሬ ያላቸው ፍጻሜ አላቸው። ብዙ ጊዜ እንደምናውቀው በስጋ የምንጀምረው ነገር የሚያልቀው በስጋ ነው። በመንፈሳዊ ነገር የምንጀምረው ፍጻሜው መንፈሳዊ ነው። የነገሩን ሁሉ ፍጻሜ እንሰማ ዘንድ ይሄ ሰው ሁለንተናው ነው።
እግዚአብሔርን ፍራ ትእዛዙንም ጠብቅ ይላል። ቃሉን በውል አጤናችሁት ከሆነ የነገር ሁሉ ፍጻሜ እንሰማ ዘንድ የሰው ሁሉ ሁለንተናው ነውና እግዚአብሔርን ፍራ ይላል። አሁን እግዚአብሔርን መፍራት ያ ፍርሃት ቅድስና ያለበት አክብሮትን የተላበሰና ለእግዚአብሔር በሚገባው መልኩ የምንሰጠው ፍርሃት መጨረሻው እንደሚለው ትእዛዙን ጠብቀን በሕጉ በትእዛዙ ስንሄድ እንዲህ አይነት ፍርሃት ደሞዝ አለው። ንጉሥ ሰሎሞን የመጀመሪያው ባየነው ጥቅስ ላይ መጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ላይ የጥበብ መጀመሪያም እግዚአብሔርን መፍራት ነው ሲል ልጆቻችሁን ስታሳድጉ ልጆቻችን ስናሳድግ የመጀመሪያው ትምህርት እግዚአብሔር እንዲፈሩ ነው። አባታችን ሊቀ ነቢያት ሙሴን በዚህ በኦሪት ዘጸአት ምዕራፍ 20 ላይ በተሰጠው ትእዛዝ ሰማያዊ መመሪያ አምላካችን እግዚአብሔር ለሙሴ ለሕዝቡ እንዲደርስ ያስተላለፈለት ላይ ትልቁ እግዚአብሔር እንድንፈራ የሚናገሩ በይበልጥም ደግሞ አይታችሁት እንደሆነ ከመጀመሪያው ጀምሮ እግዚአብሔር አምላክን አክብር፣ ፍራ የመጀመሪያው እሱ ነውና አሁን በዚህ ውስጥ ያለው ወይም በዚህ ውስጥ የምናገኘው በዚህ ትእዛዝ ውስጥ ያለው ብዙ ጥቅም አለ። ለምን እግዚአብሔርን ስንፈራ ወገኖቼ፣ እግዚአብሔርን ስናከብር የምናገኛቸው ጥቅሞች አሉ። ምድራዊም አይደሉም። በምድርም እያለን እንጠቀማለን፣ ግን ሰማያዊ ጥቅሞች አሉ። ያዘዘን እግዚአብሔር መንፈስ ቅዱስ ነው በአባቶቻችን አድሮ። አሁን የጥበቦች ሁሉም ጅማሬ እሱ ነው። ምን ማለት? እግዚአብሔርን መፍራት። አሁን እግዚአብሔርን ስናከብር ስንፈራ፣ እግዚአብሔርን ፍሩት ይላል ነብዩ ኢሳይያስ፣ ሰውን ደግሞ አክብሩ ይላል። አሁን መፍራት ካለብን የምንፈራው ማንን ነው? እግዚአብሔርን ነው። ምን አይነት ፍርሃት የድንግል ልጆች? ይገለኛል፣ ያጠፋኛል፣ እንደዚህ ያደርገኛል ብለን አይደለም። ስጋን የሚገሉትን አትፍሩ፣ ስጋንም ነፍስንም በገሃነም ሊያጠፋ የሚችለውን ፍሩ ነው ያለው ቅዱስ ማቴዎስ። አሁን ስጋችን ላይ ጉዳት ሊያመጡ የሚችሉትን ስጋችንን ሊጎዱ የሚችሉትን እንዴት ነው የምንፈራው? መከራ የሚፈልግ የለም፣ ስቃይ የሚፈልግ የለም። እንድንጎዳ አንፈልግም። እግራችን ላይ አንድ ጉዳት ሲደርስ ዓይናችን ያለቅሳል። የሰውነታችን የተያዘው ከራስ ፀጉር እስከ እግር ጥፍራችን ያለው አንድ ቦታ ስንነካ ያመናል። ይሄ ስጋዊ ጉዳትን ያመለክታል። ይሄን እንኳን ስጋዊ ጉዳት ሊያደርሱ የሚችሉት እንዴት ነው የምንፈራው? ይሄኛው በስጋ ነው። መጽሐፉ ምን አለ? በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋችሁንም ነፍሳችሁንም ሊያጠፋ የሚችለው ምን በሉ አለ? ፍሩ አለ። ወገኖች በሁለቱም ላይ ስልጣን ያለው በሁለቱም ላይ ኃይል ያለው ፍሩት አለ። በሌላም ቦታ ስንመለከት እንግዲህ በዚህ በሐዋርያት ሥራ ምዕራፍ 10 ቁጥር 1 እስከ 3 ስናይ በቂሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር አለ። አሁን ስለሱ በመጠኑ ሲነግረን ቅዱስ ሉቃስ በጻፈው በዚህ በሐዋርያት ሥራ መጽሐፍ ላይ ቅዱስ ሉቃስ መድኃኒት ቀማሚም ነበር። እዚህ ቆላስይስ 4 ላይ ቅዱስ ጳውሎስ እንደነገረን እንደገና የሉቃስን ወንጌል የጻፈው እሱ የሐዋርያት ሥራ አባቶቻችን ሐዋርያት ግብራቸውን በዚህ ዓለም የሰሩትን እንግዲህ መጽሐፍ ቅዱስ ሁሉን ነገር አካቶ የያዘ ነው፣ የጻፈልን አባት ነው። በዚህ በሐዋርያት ሥራ ላይ ከተጻፉት አንኳር ታሪኮች መካከል አንዱ ስለ ቆርኔሌዎስ ነው። ስለ እሱ የምናይበት በጣም ሰፊ የሆነ ወይም ደግሞ ይህን ክፍል ማጤን እንድንችል የሚያስገድደን ታሪክ አለ። ቆርኔሌዎስ መቶ አለቃ ነው፣ ቃሉ እንደሚነግረው የመቶ አለቃ የሆነ ይላል። በስሩም ያስተዳድራቸዋል። ኃላፊነት አለበት። ተነሱ ሲል የሚነሱ፣ ቁጭ በሉ ሲላቸው የሚቀመጡ አሉ። ይሄ መቶ አለቃ ቆርኔሌዎስ። እዚህ ጋር ግን የምናየው ሌላ ነው። አሁን እንደ ደረጃው ስልጣን አለው ወገኖቼ፣ እንደ ደረጃው የሚያዛቸው አሉ፣ በስሩ ያሉ አሉ።
በቂሳሪያም፣ ቂሳሪያ ማለት በዚህ በሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ፣ የሐዋርያት ሥራ ምዕራፍ 13 ላይ አይታችሁ እንደሆነ በቂሳሪያ ከተማ ላይ ነው ቅዱስ ጳውሎስና በርናባስን ለጠሯቸው ስራ ለዩልኝ ብሎ እግዚአብሔር መንፈስ ቅዱስ እነዚህን አባቶች በቅዱሳን ሐዋርያት እጅ በአንብሮተ እድ ሹመት አግኝተው በዚያ የተሰበሰቡት አባቶቻችን በጸሎት እግዚአብሔርን አስፈቅደው ለሐዋርያነት እንዲበቁ ለክህነት እንዲበቁ ያደረጉበት ቦታ ነው። ቂሳሪያ ኢጣሊቄ በሚሉት ስፍራ የመቶ አለቃ የሆነ ቆርኔሌዎስ አንድ ሰው ነበር አለ። እርሱም ከቤተሰቦቹ ጋር ሁሉ፣ ተመልከቱ፣ ከቤተሰቦቹ ጋር ሁሉ እግዚአብሔርን የሚያመልክና የሚፈራ። አዎ፣ ይሄ መቶ አለቃ ዓለም ላይ ስልጣን አለው። እንደገና ደግሞ እግዚአብሔርን ምን ያደርጋል? ይፈራል። ምን ያደርጋል? ያከብራል። ከማን ጋር? ከቤተሰቦቹ ጋር። እኛ የምንፈራው ከቤተሰብ ጭምር ነው። ቤተሰባችን ውስጥ ያፈነገጠ የለም፣ ፈሪሃ እግዚአብሔር የሌለው፣ የሚደፍር የምትደፍር፣ ኧረ እባክሽ ኧረ እባክህ የምንላቸው አይደለም። ሌላ የህብረት ጸሎት ላይ ሆናችሁ ወይም ማዕድ ቀርቦ ጸሎት እያደረጋችሁ የሚያፌዙ የሚቀልዱ የለም። ቤተሰብ ሁሉ እኩል እግዚአብሔርን ያመልካል። ከቤተሰቡ ጋር ተመልከቱ፣ እግዚአብሔርን የሚፈራ እንደገና ምን የሚያደርግ የሚያከብር። መጽሐፉም እርሱም ከቤተሰቦች ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ እግዚአብሔርን የሚያመልክና የሚፈራ ማን ነው? መቶ አለቃ ቆርኔሌዎስ። ጥምቀት ሁሉ የለውም እዚህ ጋር አልተጠመቀም። ሁልጊዜ 9 ሰዓት እየጠበቀ ይገርማቸዋል፣ ተራራ ላይ ይወጣል። በቀደመው ጊዜ ትምህርታችን ተራራ ምሳሌነት አለው ብለናል። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 2 ላይ ምን ይላል? አስተውሉ። የእግዚአብሔር ቤት ተራራ፣ የእግዚአብሔር ቤት ምን ተራራ፣ በተራሮች ራስ ላይ ጸንቶ ይቆማል አለ። የእግዚአብሔር ቤት ምን ተራራ፣ በተራሮች ራስ ላይ ጸንቶ ምን ይሆናል? ይቆማል። የእግዚአብሔር ቤት ተራራ ሲል ተራራን በማን መሰለ? በእግዚአብሔር ቤት። ለዚህ እኮ ነው አባቶቻችን ከፍ ያለ ተራራ ላይ ቤተክርስቲያን ይመሰርቱት። በዚያ ላይ ድካም አለው። ስንወጣ ድካም አለው። ደክመን ዋጋ ከፍለን በላብ ተጠምቀን ከራስ ፀጉር እስከ እግር ጥፍር ዋጋ ከፍለን ስንደርስ እፎይ እንላለን። በምን? በስጋ። እንደገና ቤተክርስቲያን በነፍስም ምን የምናገኝባት ናት? እፎይታ፣ እረፍት፣ የእረፍት ቦታችን ናት። አሁን ከፍ ያለ ቦታ የሚሰሩት በመንፈስ ቅዱስ ምሪት ነው። ከራሳቸው የሆነ ምንም የለም። ይሄ ቆርኔሌዎስ ሁልጊዜ 9 ሰዓት ላይ እየጠበቀ፣ 9 ሰዓት መንፈስ ቅዱስ የሚወርድበት ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት ጸሎታችን የሚያደርግበት፣ አምላካችን እግዚአብሔር የእኛን ጸሎት የሚቀበልበት እነዚህ የጸሎት ሰዓቶች ቅዱስ ዳዊት ምን አለ? በዳዊት መዝሙር 118 162 ላይ በቀን 7 ጊዜ አመሰግናለሁ አለ። በቀን ስንት ጊዜ? 7 ጊዜ። 9 ሰዓት ይጠብቅና ይወጣል። በፍጹም ወደፊት ወደኋላ ሰዓቱን አይቀንስም። እኛ እኮ ጸሎት ለማድረግ የለመድነውን ሰዓት ወይ የቴሌቪዥን ፕሮግራም ይስበናል። ኧረ ጸሎት ሰዓት ደርሷል፣ ጸሎት ሰዓት ደርሷል፣ ቆይ ይደርሳል። ዛሬ ያዘገየ መንፈስ ነገ ያስረሳናል። አሁን ደግሞ ቃና የሚባል አለ። ቃና ቃና ከማለት ቀና ቀና እንበል እስኪ። ችግር የለውም፣ ኃጢአትም ጽድቅም አይደለም። ብዙ ጊዜ በጸሎታችን የሚመጣብንን ነገር አጥብቀን መዋጋት አለብን። መንፈሳዊ ውጊያ። ቆርኔሌዎስ 9 ሰዓትን አያልፍም። 9 ሰዓቱን ጠብቆ የት ይሄዳል? ተራራው ላይ ምን ሊያደርግ? ሊጸልይ። ወደ ማን? ወደ እግዚአብሔር። ጸሎት ሕይወት ነው። የጸሎት ሕይወት ያለው ሰው ደስተኛ ነው። መከራ ይኖራል፣ ፈተና ይኖራል፣ ችግር ይኖራል፣ ግን ወዲያው ይመለሳል። መንፈሳዊ ሰው ዓለም አትመረምረውም፣ እሱ ግን ዓለምን ምን ያደርጋል? ይመረምራል። በምን? በጸሎት። ይሄ ቆርኔሌዎስ 9 ሰዓት ይጠብቅና ተራራ ላይ ይወጣል። ወገኖቼ ይገርመኛል። እስኪ እዩት። 9 ሰዓት ጠብቆ ይወጣና ሁልጊዜ ጸሎት ያደርጋል። አንድ ቀን እንደተለመደው ሰዓቱን ጠብቆ ወጣ። ሰዓቱን ጠብቆ ይሄ ቆርኔሌዎስ እቤት ውስጥ ላሉት ለልጆቹ፣ ለትዳር ጓደኛው፣ ለግማሽ አካሉ፣ ለሚስቱ ሚስትን ያገኘ በረከት አገኘ። መጽሐፈ ምሳሌ ምዕራፍ 18 ቁጥር 21 በረከት አገኘ ነው ያለው። በረከት በጻድቅ ራስ ላይ ነው ይላል መጽሐፈ ምሳሌ ምዕራፍ 10። አሁን ደግሞ ምን አለ? ሚስትን ያገኘ ምን አገኘ? በረከት አገኘ። ምንን ያገኘ? ሚስትን ነው ያለው አይደል? ሴትን አላለም። ብዙ ሴቶች አሉ፣ ብዙ ሚስቶች የሉ። ብዙ ወንዶች አሉ፣ ብዙ ባሎች የሉ። ብንጨመቅ ሬት ነን። ግን ሚስትን ያገኘ ምን አገኘ? በረከት አገኘ። ሚስቱን እርሱም ከቤተሰቦች ሁሉ ጋር ከማ ጋር? ከቤተሰቦቹ ሚስቱ አለች ወገኖቼ፣ ልጆቹ አሉ፣ ቤተሰቦች አሉ። ከነሱ ጋር ሁሉ እግዚአብሔርን የሚያመልክ እንደገናም የሚፈራ ቆርኔሌዎስ እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል። 9 ሰዓት እየጠበቀ ያችን ሰዓት በፍጹም ወደኋላ ወደፊትም አይስብም፣ ወደኋላም አይጎትትም። ይወጣና ተራራው ላይ ጸሎት ያደርጋል። ማን ያየዋል? እግዚአብሔር። ሁልጊዜ ተመልከቱ፣ እግዚአብሔርን ያገኛል እዛ ቦታ ላይ። አንድ ቀን መልእክተኞች መጡ። ማን ጋር? ቅዱስ ጴጥሮስ ጋር። ቅዱስ ጴጥሮስ ተነስቶ ሄዶ ቆርኔሌዎስን እንዲያስተምረው፣ እንዲያጠምቀው፣ ወደ በረቱ እንዲያመጣው፣ ወደዚህ በረት የገባንበት አንዱ የሚስጥር መጀመሪያ አንዱ ምንድነው? ጥምቀት ነው። ጥምቀት ነው የመጀመሪያው። ጌታችን ሊጠመቅ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ከውሃ በወጣ ጊዜ ሰማያት ተከፈቱ ይላል። ተጠምቆ ሲወጣ ምን ተከፈተ? ሰማይ። ምን ማለት ነው? ሰማይ የሚከፈት የሚዘጋ ሆኖ አይደለም፣ ምስጢር ታየ። እሱ ደግሞ መምህራችን ነው፣ ፊት አውራሪ ነው። ስንጠመቅ ምን ማየት እንጀምራለን? ምስጢር። ሰማያት ይከፈታሉ። አይደለም የምድሩ የሰማይ እንጀምራለን። ተጠምቀናል። ይሄ ቆርኔሌዎስ አልተጠመቀም። ነገር ግን ቆርኔሌዎስ ሕጉን ይጠብቃል። ፈሪሃ እግዚአብሔር አለው። አይደለም እሱ ቤተሰቡ ላይ ተደማጭ ነው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እኔና ቤቴ እግዚአብሔር ምን እናደርጋለን? እናመልካለን። እናንተ የምታመልኩት ምረጡ አለ ኢያሱ። እኔና ቤቴ ነው ያሉ። ኢያሱ ቤቱን ወክሏል። ቤታችን እንወክላለን ወገኖቼ። በስራችን ያሉት ልጆቻችን እኛ ፋና ወጊ ሆነን በጭቅጭቃ በግድ አይደለም፣ ጸሎት አላደረገም ብለው እንትን የሚሉ አሉ። አይደለም፣ በጉልበት አይደለም። እግዚአብሔር እኛን አስፈቅዶ እንጂ አስገድዶ እኮ አይደለም የገዛን። ትወዱኛላችሁ እኮ እያለ ነው። ልጆቻችሁን በዱላ አይደለም በፍጹም። ምሳሌ ሁኑ። ፍቅር አስተምሯቸው። ማዕዱ ሲቀርብ እናንተ ጸሎት አድርጉ፣ አይምሯቸው ላይ እየቀረጻችሁ። ማዕዱ ሊነሳ ሲል ስብሐት በሉ፣ አመስግኑ። የሚያልፉ እየበዙ ነው የሚተኩ እንዳናጣ። እነዚህ ልጆች አይምሮች ላይ ቁጭ አድርጋችኋል። ነገ አትጠራጠሩ። የማትገምቱትን ከቤታችሁ ታገኛላችሁ። ዓለም የምትፈልገው፣ ሀገር የሚፈልገው፣ እግዚአብሔር የሚፈልገው የሚፈልጋት ቅድስት አርሴማ እኮ ከጥሩ ትዳር እኮ የተገኘች ናት። ክርስቶስ ሰምራ እኮ ከመልካም ትዳር እኮ የተገኘች ናት። ባህር ውስጥ ገብታ ጦር ተክላ ለዓመታት ጸሎት ያደረገችው ክርስቶስ ሰምራ ከየት የተገኘችው? ከጥሩ ትዳር። በጸሎት ብዛት እኛ ለጥቂት ደቂቃ ጸሎት አቅቶናል። ረዥም ዓመት ጸሎት ከማድረጉ ብዛት የአንድ እግሩ አገዳ የተሰበረው ተክለ ሃይማኖት ከእግዚአብሔርና ከጸጋ ዘአብ የተገኘ እኮ ነው። ሰማዕቱ ቅዱስ ጊዮርጊስ ነው ምሳሌ ሁኑ፣ ግድ የላችሁ ትውልድ አትግደሉ። ማታ ምግብ ሲቀርብ፣ ቀን ምግብ ሲቀርብ ጸሎት አድርጉ፣ አታስገድዷቸው። እናንተን ይዩዋችሁ። የምትነበቡ ትምህርት ቤቶቹ እናት ለልጇ የመጀመሪያ ዩኒቨርሲቲ ናት። አባት ለልጁ የመጀመሪያ ኮሌጅ ነው። በሕይወት ስበክ ቤተክርስቲያን ስታመጧቸው ምን ማድረግ አለባችሁ? ቤተክርስቲያን ስታመጧቸው ለኔ ቢጤው ስትሰጡ፣ ሙዳየ ምጽዋት ውስጥ ይማሩ፣ ይዩ፣ ሂድና አስገባ በሏቸው። ፍቅር ስጧቸው። ክርስቶስን ምን አሸንፎት ነው የመጣው? ከዙፋኑ የሳበው ወገኖች፣ ወደ ዓለም ያመጣው ክርስቶስን ምን ስቦት ነው? ፍቅር። እግዚአብሔር ፍቅር ለሁላችን ያልብሰን። ከሱ የሆነ ፍቅር ፍጹም ቤተሰቡን ጭምር። ይገርመኛል። ቆርኔሌዎስ አሁን 9 ሰዓት እየጠበቀ ጸሎት ሲያደርግ እግዚአብሔር መልሱን ሰጠው። እንዲህ አይነት ቦታ፣ እንዲህ አይነት ቦታ፣ እንደዚህ አይነት ቦታ ላይ ሂድ፣ አንተን የሚያስተምርህ፣ አንተን ወደ እውነተኛ በረት የሚያመጣ፣ አንተን ወደ ኦርቶዶክስ ተዋሕዶ እምነት በጥምቀት እንድትቀላቀል የሚያደርግህ እንዲህ አይነት። እንግዲህ ምሪቱ ወደ ማን ነው? ወደ ቅዱስ ጴጥሮስ። ለሐዋርያነት ሲጠራ የ55 ዓመት አዛውንት ነው ቅዱስ ጴጥሮስ። በ80ዎቹ ዓመታት ቁልቁል ተሰቅሎ ክርስቶስን በሞቱ የመሰለው ቅዱስ ጴጥሮስ መልእክተኞች መጡና ሲነግሩት፣ መልእክተኞች መጥተው ሲነግሩት አስቀድሞ በራእይ ስላየ፣ አስቀድሞ ስለተመለከተ እግዚአብሔር ሳይመክር ሳይገስጽ ሳያስተምር ምንም አያደርግም። አምላካችን እግዚአብሔር ያስተምራል። መጀመሪያ ለቅዱስ ጴጥሮስ እንግዲህ አስቡ፣ አስተምሮታል። ያ መጀመሪያ ያየው የሚበላና የማይበላ ብላ፣ እግዚአብሔር የቀደሰውን ይሄን የተባረከውን አታርክስ፣ እግዚአብሔር የቀደሰውን ሲለው ሚስጥሩ ገባው። ቆርኔሌዎስን ሄዶ እንዲያስተምረው፣ ቆርኔሌዎስ እንዲያጠምቀው ነው፣ ወደ በረቱ እንዲያመጣው ነው። ይሄ ቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ እስከ 3 ቅድም እንደነገርኳችሁ እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ካለ በኋላ ለሕዝቡም እጅግ ምጽዋት ያደርጋል። ወደ እግዚአብሔር ሁልጊዜ የሚጸልይ፣ ምጽዋት የሚሰጥ፣ አለኝ ብሎ የማይመካ፣ ካለው እግዚአብሔር ከሰጠው እነዚያን የወደቁትን የሚያስብ። እኛ እኮ ወገኖቼ ተንቀሳቃሽ ቁም ሳጥን እስክንመስል ድረስ ቤታችን ልብሱ ሞልቶ ወይ ደግሞ የሚበላው ተባዩ እንትን ካላለው በስተቀር ድሆችን የማናስብ እኮ ነን። ቀደም ሲል ስንለብሳቸው የነበሩትን እኛ አማራጭ አግኝተን ስንቀይር መቀየር የማይችሉ እላያቸው ላይ ልብሱ ያለቀው እዛ የወደቁትን ሄደን ማልበስ ግድ ነው። ቆርኔሌዎስ ይመጸውታል። ቆርኔሌዎስ ድሆችን ያስባል። የሚገርመው እግዚአብሔር የሚያመልክ ካለ በኋላ፣ የሚፈራ ካለ በኋላ ለሕዝቡም እጅግ ምጽዋት ያደርግ ነበር ይላል። የብዙዎቻችንን እጅ ሰይጣን ቆልፎት ቁልፉን ጥሎታል እንዳንመጸውት። ከስንት አንድ ወገኖቼ እጆቻችን እኮ ኪሳችን ውስጥ ከተን የሳንቲሙን ክርክር የምንመርጥ ነን። 50 ሳንቲም ዘሎ እንዳይወጣ። አሁን ደግሞ የፈረደበት 1 ብር አለ። መርጠን ለማውጣት ሰዓታትን የምንፈጀው። እውነተኛ ስጦታ ከልብ ነው ከኪስ ነው? እውነተኛ ስጦታ ከልብ ነው ከቦርሳ ነው? ልብ ያልሰጠውን ቦርሳ ከየት ያመጣል? ልብ ያልሰጠውን ኪስ ከየት ያመጣል? የመጀመሪያው ስጦታችን ከልብ ይሁን። ባካችሁ የሚሰጥ ከልብ ውስጥ ይላል ቅዱስ ጳውሎስ። ለመስጠት ባሰብን ቁጥር፣ በጎ ነገር ለማድረግ ባሰብን ቁጥር መጀመሪያ ልባችን ይፍቀድ፣ እናማክረው ልባችን። ልብ ቀልድ አያውቅም፣ ባይኖረው ነው አቅም። ይሄ ሰው ከልቡ ነበር የሚሰጠው። ወደዚህ የመጣሁበት አንዱ ነጥብ ቆርኔሌዎስ እርሱም ከቤተሰቦቹ ጋር እግዚአብሔርን የሚያመልክና የሚፈራ። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔር። እንጀምር የድንግል ልጆች፣ አሁን እንጀምር። አልመሸብንም። አላስፈላጊ ድፍረት ውስጥ የገባን፣ በንስሐ አልታጠብን፣ በእግዚአብሔር ላይ የተናገርን፣ በቅዱሳን ላይ የድፍረት ቃል የተናገርን፣ ግድ የላችሁም እንጀምር። የመጀመሪያው እሱ ነውና ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብር ስጡ። ቀረጥ ለሚገባው ቀረጥ ስጡ። መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ አለ ቅዱስ ጳውሎስ ሮሜ 13:7 ላይ። መፈራት ለሚገባው የሚያስፈራችሁ እግዚአብሔር ብቻ ይሁን ነው ያለው። ሰውን አክብሩ፣ ሰውን ውደዱ፣ እግዚአብሔርን ግን ፍሩት። ለምን? የጥበብ መጀመሪያ እግዚአብሔርን መፍራት። ሁሉን አክብሩ፣ ወንድሞችን ውደዱ፣ እህቶችን ውደዱ፣ እግዚአብሔርን ግን ፍሩ፣ ንጉሱን አክብሩ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 17። መፈራትን መስጠት ያለብን ለእግዚአብሔር ነው። አሁን እግዚአብሔርን የምንፈራው ይገለኛል፣ ይቆርጠኛል ብለን አይደለም። በዓላማን የመጣ ነው። በኢላማን የምንኖረው። ፍጠረን አላልንም። የፈጠረን ምክንያት አለው እግዚአብሔር። አትጠራጠሩ። አንዳንዴ ህይወት ትርጉም አልባ ስትሆን፣ ሮጠን መድረስ ሲያቅተን፣ ህልማችን ሲመክን፣ ለሰዎቹ የነገርነው ነገር አልሳካ ሲል፣ ጭልምልም ሲልብን ማሰብ ያለብን ነገር አለ። ለምን? የተፈጠርንበት ዓላማ አለ። ዓላማ አለ የተፈጠርንበት። እግዚአብሔር ለምን ፈጠረን? ዓላማ አለው። ስሙ እንድናመሰግን፣ ክብሩ እንድንወርስ ያዘጋጀልን ቦታ አለ። ከፍላችሁ ግቡ ያልተባልንበት ክፍያው ጾም፣ ጸሎት፣ ስግደት ነው። በስጋው ደግሞ መታተም ነው። የጥበብን መጀመሪያ እግዚአብሔርን መፍራት በተግባር መተርጎም ነው። ለዚህ ነው ቅዱስ ጴጥሮስ ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ ያለው። አዎ እንግዲህ እቺ የምናውቃት ዓለም ላይ ፍርሃት መቼ ገባ? መቼ ገባ? መቼ ነው እቺን ዓለም ፍርሃት የዳሰሳት? መቼ ነው እቺ ዓለም ፍርሃትን የተቀበለችው? ወደ ዓለም ፍርሃት ፈሪነት የገባ መቼ ነው? እስቲ ወገኖቼ ወደ ኋላ መለስ በሉ። በመጽሐፍ ቅዱስ አጻጻፍ አይደለም፣ በጥራዙ አጠራርዝ አቀማመጥ ደረጃ የመጀመሪያ መጽሐፍ ላይ እንሂድ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ እንሂድ። እንዲህ ይላል፣ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ። ተመልከቱ፣ በገነት ምንን ሰማሁ አለው? ድምፅህን። የማንን ድምፅ? የእግዚአብሔርን። ማን ነው የሰማው? አዳም። በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩኝ ፈራው፣ ተሸሸግኳል። አዳም መጀመሪያ ፈራ። የመጀመሪያው አባት እናት የሌሉት የመጀመሪያው ባል፣ አባት እናት የሌሉት የመጀመሪያው ሰው፣ አባት እናት የሌላት የመጀመሪያዋ እናት ሔዋን። ወገኖቼ የመጀመሪያው ሰው አዳም ፈራ። ፍርሃት ወደ ዓለም መጣ። እንዴት? ለዛውም እኮ የሚገርማችሁ ያስፈራው የማ ቃል የማ ድምፅ ነው? የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ፣ የሚያጽናናው ድምፅ፣ እረፍትን የሚሰጠው ድምፅ፣ ጭንቀትን የሚያስወግደው ድምፅ አዳምን አስፈራው። ለምን? ለምን? ሰዎችን ሊያስፈራቸው የማይገባ የእግዚአብሔር ድምፅ አባታችን አዳም ፈራ። ለምን? መመለስ አለብን። ይሄን የምናገኘው ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ እነሆ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩኝ ፈራው፣ ተሸሸግኳል። ምኔን ስለሆንኩ? ምኔን ስለሆንኩ? ራቁቴን። ከልብስ ነው ወገኖች። በእውነት አዳም የተራቆተው ከልብስ ነው? የአዳም መራቆት ከምንድን ነው? ከምንድን የተራቆተው? ለምን ፈራ? ለምን የእግዚአብሔር ድምፅ ያስፈራው? እርቃኑን ነው? ራቁቴን ስለሆንኩ አይደለም። መለስ በሉ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ጀምራችሁ ተመልከቱ። ምን ይላል? አዳም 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 በገነት ካለው ዛፍ ትበላለህ፣ ነገር ግን በገነት መካከል ካለው አትብላ ካልኩ ዛፍ ፍሬ እንዳትበላ፣ ከዚያ በበላ ቀን ሞትን ትሞታለህ አለው። መለኮት የእግዚአብሔር ቃል ነው። አትብላ አለው። አሁን ይሄ ፍርሃት የመጣው አታድርግ አትብላ የተባለውን በልቶ ነው። ምክንያቱ ሌላ ሊሆን ይችላል። ሰበብ ሰበበኛው ንጹሕ ያደርገው። ዛሬም ሰበበኞች ነን። ባል ለምን አትጾምም ሚስቴ፣ ሚስት ለምን አትጾምም ባል፣ ለምን አትጾምም ልጆቼ፣ ለምን አትጾምም ጎረቤቴ፣ ምክንያተኞች ነን። ለምንድን ነው የበላኸው? እኔ አይደለሁም።
የፈጠርካት ሔዋን ናት። ለምን በላሽ? እባብ ነው። ለምን ያደርግ? ሰበብ ሰበበኛውን ንጹሕ ያደረገውን ከ7 ዓመት በላይ ቆዩባትን ገነት ለቃችሁ ውጡ የተባሉት ወገኖች፣ የመጀመሪያው አባት እናት የሌለው የመጀመሪያው ባል፣ ሁሉ ነገር እግዚአብሔር ያዘጋጀለት አዳም ፍርሃትን አመጣ ወደ ዓለም። አዳም ራሱ ምን አለ? ፈራሁ አለ። ለምን? ድምፅን ሰማሁ። የሚያጽናናው ቃል፣ ሰላም የሚሰጠው ድምፅ፣ ውሳጣ ሕይወታችን የሚያረጋጋው የእግዚአብሔር ድምፅ ለምንድን ነው አዳምን ያስፈራው? አታድርግ የተባለውን ስላደረገ። ለዚህ ነው ዛሬም የተመጣብን ደቂቀ አዳሞች። እኛም ጋር ተያይዞ የመጣው ፍርሃት አለብን። በውስጣችን ሕጉን እየጠበቅን አይደለም። በጸሎት አይደለንም። በሰጊድ አልጸናንም። ሕጉን እየጠበቅን አይደለም። ትወዱኝ እንደሆነ አለ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ፣ ትወዱኝ እንደሆነ ትእዛዜን ጠብቁ፣ ሕጌን ጠብቁ አለ። የመውደዱን መለኪያ ዛሬ በዓለም የታመመ ሰው የሚታይበት መለኪያው ብዙ ነው። ዓለም ሰልጥኗል። መሳሪያው ዘምኗል። ህመማችንን በአንድ ጊዜ ምንም ሳይገባ በጣም ቀላል በሆኑ ነገሮች ህመማችንን ፍንትው አድርጎ ሊያወጣ የሚችል ዘመናዊ መሳሪያዎች እየተፈበረኩ ነው። እግዚአብሔር መውደዳችን መለኪያውስ ምንድን ነው? ትወዱኝ እንደሆነ ሕጌን ጠብቁ፣ ትእዛዜን ጠብቁ አለ ወልደ አብ ወልደ ማርያም። ድምፅህን በገነት ሰማሁ ፈራሁኝ አለ። ይህ ነው ዛሬ ገነታችን። ዛሬ ቤተክርስቲያን ናት። ለምን? እግዚአብሔር አዳምን የፈለገው በገነት ነው። ዛሬ አዳሞች የምንፈለገው በገነት ነው፣ በቤተክርስቲያን። ምድራዊ ገነታችን ቤተክርስቲያን ናት። አለች፣ ገነት አለች። ዛሬም ይመጣል ድምፁ። አዳም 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 ወዴት ነው የሚለው ድምፅ ይመጣል። ሰባኪው ቆሞ ይማራል። እናንተ ቁጭ ብላችሁ ትማራላችሁ። ማንም ያስተምር እግዚአብሔር ይናገራል። ሌላውን ከሰበኩኝ በኋላ ለራሴ እንዳልጣል እጸልይ ነበር አለ ቅዱስ ጳውሎስ ቆላስይስ ላይ። ስብከት ጸሎትን አይተካም። ዝማሬ ጸሎትን አይተካም። ሰባኪው ቆሞ ይማራል፣ እናንተ ቁጭ ብላችሁ ምን ይላል? ሕጉን ያስተላልፋል። አዳምን ይፈልጋል። አዳም ከሚለውን አዳም የሚል የመጣው ድምፅህን ሰማው። ለዛውም እኮ ድምፁን የሰማው በገነት እኮ። ለዛውም እኮ ድምፁን ሰምቶ የፈራው በገነት ነው። ድምፅህን ሰማው ፈራው። ለምን? ራቁቴን ነኝ። በአንተ ቃል በአንተ ድምፅ ራሴን ስመረምረው ራቁቴን እርቃኔን ነኝ ጌታ ሆይ አለው። ስለዚህ መጀመሪያ ወገኖቼ ወደ ዓለም ፍርሃት ገባ። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ኃጥእ ማንም ሳያሳድደው ይሸሻል አለ። ማንም ሳያሳድደው ምን ይሆናል? ይሸሻል። ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል። ስለ ሀገሪቷ አመፀኝነትም አለቆቿ ብዙ ሆኑ ይላል መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ። ኃጥእ ማንም ሳያሳድደው ይሸሻል። ጻድቅ ግን እንደ አንበሳ ይኖራል። አንበሳ አይታችኋል? አንበሳ በአራዊቱ ዓለም በዚህ በትንቢተ ዳንኤል ምዕራፍ 4 ላይ ቁጥር 27 ነው። እግዚአብሔር ናቡከደነጾርን፣ አቤት እግዚአብሔር የድሃ አደጎቹ አባት፣ የባልቴቶቹ ዳኛ፣ ኪሩቤል ላይ ቁጭ ብሎ ሁሉንም የሚያይ አምላክ ናቡከደነጾርን ሲቀጣው 7 ዓመት አውሬ አደረገው ይላል። አታድርግ ያለውን ስላደረገ ወደ አውሬነት ቀየረው። ሰውነቱ ተለወጠ። ቤተ መንግስቱን ጥሎ ወጣ። አውሬ ሆነ። ግን አውሬዎች እንዳይነኩት፣ አውሬዎች እንዲፈሩት ጫካ 7 ዓመት ሲኖር ሞገስን ሰጠው። እግዚአብሔር እኮ ኃያል። 7 ዓመት ናቡከደነጾር ወደ አውሬነት ተለወጠ። አስፈሪ ነው፣ አስፈሪ ነው። ስለ አንበሳ ሲነገር ሁል ጊዜ የአራዊት ሁሉ ንጉሥ ተደርጎ ነው የሚወሰድ። ጻድቅ እንደ አንበሳ ይኖራል። ይሄ ማለት በዓለም ልብላ፣ ልጠጣ፣ ሆዴ ይሙላ፣ ደረቴ ይቅላ፣ የመረጠውን እየለበሰ የመረጠውን እየበላ የመረጠውን እየጠጣ አይደለም፣ አይደለም። አይታችኋል እኮ የድንግል ልጆች አንብባችኋል እኮ በትንቢተ ዳንኤል ምዕራፍ 1 ላይ እነዚያ የታሰሩት እስረኞች፣ የሰው ሀገር ምርኮኞች፣ ንጉሡ እናንተን ሲመለከት ከስታችሁ እንዳትታዩ የንጉሥ ማለፊያ ብሉ፣ ከንጉሥ የሚተርፈውን ጠጡ። ሰለስቱን ደቂቅ ንጉሥ ፊት ልትቀርቡ ተመርጣችኋል። ንጉሡ ለእስረኞችም ለስደተኞችም እንዲህ አይነት ቸር ነው እንዲባል የተወሰናችሁት ከንጉሥ ቀጥታ የሚተርፈው እንድትበሉ። ይህን ለማግኘት እኮ ስንት ዋጋ የሚከፈልበት፣ እነሱ ግን በነፃ መጣላቸው። አንበላም አሉ፣ አንበላም አሉ። ምን እናድርግ አላቸው። የዘበኞቹ አለቃ ጥሬ ስጠን አሉት። ጥቂቱ አስጠን አሉት። ይህን ወገኖች የሰጣቸው እየበሉ የተወሰነ ሳምንት አያቸው፣ ሰውነታቸው ፋፍቶ ተገኘ። እዚህ ትንቢተ ዳንኤል ምዕራፍ 1 ከቁጥር 5 6 ጀምራችሁ ውረዱና እዩት። ሰውነታቸው ፋፍቶ የንጉሥ ማረፊያ ከሚበሉት ይልቅ እነሱ ተስማምቷቸው ወፍረው ተገኙ። ከምግቡ አይደለም፣ ከጮማ አይደለም፣ ከጠጁ አይደለም። በልተን ምግበ ሥጋ ካልሆነ፣ ጠጥተን ወገኖቼ ለነፍሳችን ካልሆነ፣ ለብሰን ካላማረብን ችግር አለ። መለስ ብለን መጠየቅ አለብን። ራሳችን መመርመር አለብን። እነዚህ ሕፃናት የንጉሥ ማለፊያ አንበላም ብለው በጥሬ ጥሬውን ጥርኝ ውሃ እየተሰጣቸው በኋላ ሲታዩ ከሌሎቹ ይልቅ እነሱ ወፍረው ተስማምቷቸው ነው የታየው። እባካችሁ ትልቁ ደገኛዋ ስርዓት የጸሎት እናት የሆነችው ታላቂቷን ጾምን ውደዷት። የስጋ ሸለፈት የሚገረዝባት፣ ስጋ የነፍስ መቃብር የሚሆንበት፣ ነፍሳችን ኃይል ስልጣን የምታገኝበት ትልቁ ውጊያ የሚመጣብን በሷ ነው። መንፈሳዊ ለመሆን፣ ትሁት ለመሆን፣ በጎ ለመሆን በቃ ብለን እንወስናለን። አዲስ ዓመት ይመጣል። አሁን እየደረሰ ነው። የመጀመሪያው ቀን ላይ እንምላለን፣ እንገዘታለን። በቃ ሱስ ያለበት ከሱስ ለመውጣት፣ አመል ያለበት አመል ያወጣል ከመሃል ነው በቃ ለመተው፣ ወይ ትምህርት ለመጀመር፣ ትዳር ያሰበ ትዳር ለመመስረት፣ የውጭ ጉዞ ያሰበም ለመሄድ እንላለን። የመጀመሪያው ላይ በቃ በሞራል ነው የምንነሳው፣ ግን በራሳችን ለራሳችን እግዚአብሔርን አልጠየቅንም። በጾም ፈቃዱን አልጠየቅንም፣ እግዚአብሔርን አልፈለግንም። እንደ ቅዱስ ያዕቆብ ካልባረከኝ አልለቅም፣ አልሻገርም፣ ወደ አዲሱ ዓመት አላልንም። ባርከኝና ልሻገር። ከዚህኛው ዓመት ወደዚያኛው ዓመት የምሻገረው ባለፈው ዓመት በወኔ በደመ ነፍስ ያልተሳኩልኝ ብዙ ነገሮች አሉ። አሁን ግን አንተን ይዤ ነው። ጌታ ሆይ ቅደም፣ ባርከን፣ እማማን ቅደሚ፣ ድንግልን። አትጠራጠሩ፣ ስኬታማዎች ነን። ምንድነው ችግሩ? ብቻችን ነው የምንታገለው። በቃ የብዙዎቻችን እናልማለን። እኔ ከሰው አንሼ፣ እገሊት ቀድማኝ ሄዳ፣ እገሌ ቀድሞኝ ሄዶ መለካት በቃ ሰውን ከሰው። የእነዚያን ሰዎች በምን እናውቃለን? ማንን ጠይቀው ነው? ማንን ተማጽነው ሲታገሉ አድረው ከእግዚአብሔር ጋር የሌሊቱ ትግል በነጋታው ንስሐ በነጋታው ድል ተለውጦላቸው ከሆነስ? አሁን ወደዚህ የመጣሁት ለምንድን ነው? ትልቁ የመጀመሪያው እግዚአብሔር የሚወደውን ፍርሃት እግዚአብሔርን መፍራት ነው። ምን ይላል ሮሜ ላይ ቅዱስ ጳውሎስ የመጀመሪያው ለሮሜ በጻፈው መልእክት ላይ ምዕራፍ 3 ቁጥር 18 ላይ ምን ይላል? የእባብ መርዝ በከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነት ሞልቶበታል። ወገኖቼ አዎ እግሮቻቸው ደም ለማፍሰስ ፈጣኖች ናቸው፣ በዓይኖቻቸውም ፊት እግዚአብሔርን መፍራት የለም አለ። በዓይኖቻቸው ላይ እግዚአብሔርን መፍራት የለም። ዓይን ላይ ይታያል። በዓይኖቻቸው ላይ ፈሪሃ እግዚአብሔር የለም። እግሮቻቸው ደም ለማፍሰስ ይሮጣሉ። ፍርሃት የለም። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚያከብር ሰው፣ እግዚአብሔርን የሚያመልክ ሰው ቅድም እንዳየነው ለቤተሰቦቹ፣ ለማህበረሰቡ፣ በስሩ ላሉት ሁሉ ወገኖቼ ፋና ወጊ ነው፣ ፊት አውራሪ ነው። እንደነዚህ አይነት ሰዎች ግን አስቡ፣ ፈሪሃ እግዚአብሔር የለም። ወደ ክርስትናም ያልመጡ ሰዎች ፍርሃት ይይዛቸዋል። መጽሐፍ ላይ ማስረጃ አለው።
አሁን እቺ ዓለም በተለያየ ፍርሃት ተከፋፍላለች። በዚህ የሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 29 ጀምሮ ስንመለከት እንዲህ ይላል። አሁንም እስር ቤት የሚጠብቅ ነው። ሮማውያን የሚመኩበትን እስር ቤት ነው የሚጠብቀው። በጣም ከባድ የሆነ ወንጀለኛ፣ በከባድ ወንጀል የተገኘ ወይም ከባድ በቃ ትልቅ ወንጀል የሰራ ሰው የሚታሰርበት ነው። ግዙፍ ነው። አሁን ይህንን እየጠበቀ ከውጭ ሆኖ አስተማማኝ ነው እስር ቤቱ። በምንም አይነት በምንም ቢሆን ወገኖቼ እሱ ሰብሮ ሊገባ የሚችል የለም ተብሎ የሚጠበቅ ይህን እስር ቤት እየጠበቀ ያለ ወደ ክርስትናው ያልመጣ የሚጠብቀው ያንን የሚጠብቅ በረኛ ነው። ውጭ ቁጭ ብሏል፣ ይጠብቃል። እስረኞቹ በከባድ ሰንሰለትና በካቴና ታስረዋል። አሁን እሱ ባሰበው፣ እሱ ባለመው፣ እሱ በገመተው ሁኔታ ላይ ሰላም ነው፣ በቃ ምንም የለም። ሰላም ነው ባልንበት ጊዜ ጦርነት ሊመጣ ይችላል። ፍቅር ነው ባልንበት ጊዜ ጭቅጭቅ ሊመጣ ይችላል። ጤና ነኝ ባልንበት ጊዜ በሽታ ሊመጣ ይችላል። ወገኖች መጠራጠር አለብን። ፈቃዱን መጠየቅ አለብን። አንዳንድ የሕክምና ቦታ ሄደን ultrasound ኡ፣ ኤክስሬው፣ endoscopy ሁሉ በቃ ጤነኛ ነህ ብሏቸው የሚያማቸው የሉ። አረ ምንም ነገር አያሳይም። አረ ያመኛል፣ ሐኪም በዚህ ይዞራል፣ በዚህ ይወጣል፣ በዚህ ይወርዳል እያልን ምንም ነገር ዓለም ልታገኝልን ያልቻለችው ከዓለም የተደበቀ ከዓለም የረቀቀ ግን በጭንቅ ውስጥ ያሉ ሰዎች የሉ። በጭንቅ ውስጥ ያሉ ሰዎች ወገኖች፣ ዓለም የትኛውንም ጥበብ ተጠቅማ እነሱ ላይ ያለውን ጉዳታቸው ማግኘት አቅቷት በጣም ቀላል በሆነ ሁኔታ እግዚአብሔር ቋጠሯቸውን ይፈታላችሁ የሉ የሉ። ቤቱ ይቁጠረው፣ ቤቱ ይቁጠረው ወገኖች። ብዙ አይነት ነገር አድርሰው ሀገር ለሀገር አቋርጠው ገንዘባቸውን ከስክሰው ብራቸውን አውጥተው ያላቸው ስልጣን ተጠቅመው ዘመዶቻቸውንም ይሁን ሀብታቸውንም ይሁን ዓለምን ዞረው መፍትሄ አጥተው በቃ እንዳረገ ያድርገኝ ሀገሬ ውሰዱኝ ብለው ወደ ልባቸው ሲመለሱ ነገሮችን በሙሉ ማድረግ የሚችል ይሄን አልችልም። ዓለም አሁን የተከፋፈለ ነው። የራስ ከአንገት በላይ ከአንገት በታች ሕክምና የተለያየ ነው። ስፔሻሊስቶች አሉ። እሱ ግን ሁሉን ይችላል። የማማለች እሱ ግን ሁሉን ይፈውሳል። ኤክስሬ ሊያይ የማይችለውን እግዚአብሔር ያያል። በውስጣችን ያለውን ጉዳታችን እግዚአብሔር ያውቃል። እኛ የተጨነቅንበትን እግዚአብሔር ያውቃል። የሚያስጨንቃችሁ ለእሱ አሳልፋችሁ ስጡ እኮ ነው ያለው ቅዱስ ጴጥሮስ። አሁን ችግሩ ምንድን ነው? የሚያስጨንቅን የሰጠው ያለ ሌላ ነው። ምን አለ ግን የሚያስጨንቃችሁን የተጨነቃችሁበትን ለእሱ አሳልፋችሁ ስጡት። አውቃለሁ። በአንድ ወቅት በጣም ታመው በመኪና ይዟቸው መጥቶ መሄድ አይችሉም ተብሎ እዚህ ሲደርሱ ምን አይነት ወኔ እንደመጣ አይታወቅም። አውርዱኝ አሉ። ትልቅ ሰው ናቸው። አውርዱኝ፣ ኧረ ተው እባክህ፣ የልጆች ልጆች አሉ ከበው። በፍጹም ትንሽ ደገፏቸውና እየተንገዳገዱ መጥተው እኛ በነፃነት ነው አውደ ምሕረቱን የምንዞረው፣ እሳቸው እየታከኩት ፈውሰኝ እያሉት አንድ ዞሮ እዚህ ጋር ሲመጡ የለም ምንም ነገር፣ እግዚአብሔር የተመሰገነ ምንም ነገር የለም ምንም። ዓለም የማትችለውን እኮ ይችላል እግዚአብሔር። አንዴ ነግሬያቸዋለሁ። ሰውየው የኩላሊት ይሁን የፊኛ ይሁን ከባድ ችግር አለባቸው፣ ሀብታም ናቸው። ሁልጊዜ ሽንት እንኳን ለመሽናት በሕክምናው ጥበብ ከፍለው ዘመኑ በደረሰበት ቴክኖሎጂ አንድ ቀን ግን ተቸገሩ። ከአቅም በላይ ሆነ። በጣም ብዙ ሺህ ብሮች ተጠየቁ። ለምን? አንድ ጊዜ ለመተንፈስ ለመሽናት አለቀሱ። እምባ እምባ ፊደልን ተክቶ የሚናገር እኮ ቋንቋ ነው። እምባ እኮ ፊደልን ይተካል። ስናለቅስ እኮ ያነበዋል እሱ።
ያነባል። እንባ ፊደልን ተክቶ የሚናገር ስለሆነ አለቀሱ። ሐኪሞቹ ግራ ተጋቡ፣ ተጨነቁ። ሐኪሞቹ ምን ሆኑ አሏቸው። ባለጸጋ ናቸው፣ ሀብት አላቸው፣ የተትረፈረፋቸው ናቸው። ምን ሆኑ? ምንም አልሆንኩም። እባኮት ምን ሆኑ? ገንዘብ አነሶት? እኛ የምናዋጣ አይደለም፣ ለልጅ የሚተርፍ ገንዘብ አለኝ እና ለምን አለቀሱ? አንድ ቀን እናንተ ባላችሁ ሕክምና ጥበብ የምታወጡ ብዙ ነገር አለ። አንድ ቀን እንድተነፍስ ሽንቴ መሽናት እንድንችል ይሄን ያህል ክፈል ተባልኩ። በዘመናት ሁሉ ስሸና ክፈል ያላለኝ አምላክ፣ ከኔ ምንም ምስጋና ብቻ የሚጠይቀው አምላክ የእሱን ቸርነት አስቤ ነው ያለቀስኩታል። ይህን አየር ክፈሉ ብንባል እንችላለን? ፀሐዩን ክፈሉ ብንባል እንችላለን? ውለታው እኮ ብዙ ነው። ማመስገኛ ርዕሶቻችን እኮ ብዙ ናቸው። እሱን እኮ ለማመስገን ብዙ ርዕስ አለን። እሱን ለማመስገን የእሱ ለመሆን ወገኖቼ በጣም ብዙ ርዕስ ነው ያለን። ይሄን አየር እዚህ ጋር ኦክሲጅን የሆነ መለኪያ ሜትር ተገጥሞ ይሄን ያህል ተንፍሳል ክፈል ብንባል፣ ፀሐይ ለመሞቅ ወጥተን በሞቅ ነው ፀሐይን ክፈሉ ብንባል መኖር እንችላለን። የነፃነቱ ጌታ፣ ሁሉም በሰዓት ጠብቆ የሚያሰማራ አምላክ፣ ውለታውን እባካችሁ በምስጋና ሁልጊዜ በሕይወታችን መግለጽ። እሱ ከኛ የፈለገው ምስጋና ነው። የተፈጠርነው ለማመስገን ነው። አሁን ይሄ ወደ ክርስትናው ያልመጣው ነገር ግን እሱ የተማመነበት እሱ ተስፋ ያደረገው ግዙፍ ግንብ፣ ምንም አይነት ኃይል ሰብሮት ሊገባ አይችልም ያለበት የተማመነበት ግንብ በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 29 ላይ አለ የሚባለው ግንብ፣ ይሄ ግዙፍ ግንብ ወገኖቼ ሮማውያን በጣም ከባድ ወንጀል ፈጸመ ብለው የሚያስሩበት ግንብ ከባድ ድምፅ ተሰማና ፍንዳታው በጣም ልዩ ልዩ ፍንዳታ ተሰማ፣ ፈረሰ ያ ግንብ። በረኛው ውጭ ቁጭ ብሎ ይጠብቃል። ከየት እንደሆነ አይታወቅም። እኔ ምናልባት እዚህ ቁጭ ብዬ በሆነ ቦታ መጥቶ አፈነዱ እንዳይባል ዋናው የበረኛ የሚቀመጥበት ግዙፉ በር እሱ የሚጠብቅበት በር ጋር ሆኖ እየጠበቀ ነው። ምንድነው ያፈነዳው? ምን ተፈጠረ? በሀገሪቱ ላይ ከባድ ወንጀል ፈጸሙ የሚባሉ ታስረዋል። ከታሰሩት መካከል በወንጀል ሳይሆን በወንጌል ያችን ከተማ ዞሮ ያስተማረ በወንጌል ቅዱስ ጳውሎስ አለ። ምንድን ነው የተሰማው ድምፅ? ይሄ በረኛ ይሄ ዘበኛ ወደቀ። ከባድ ፍንዳታ ነው የተሰማው። ወገኖች ነፍስ አልቀረም፣ ጆሮ ጭው አለ፣ ነፍሱ ተጨነቀች። እስር ቤቱ ፈረሰ። ሮማውያን ለረዥም ጊዜ እስረኛ ያሰሩበት ምንም አይነት አደጋ ጣዮች ሊያፈነዱት የማይችሉት እስር ቤት። አሁን ግን ምንም አይነት TNT ምንም አይነት ፈንጂ መጥቶ አይደለም ያፈረሰው። የእግዚአብሔር ስም የጸና ግንብ ነው። አሁን ወደ ልቡ ሲመለስ ራሱን ማወቅ ሲጀምር ይሄ ጥበቃ ምን አደረገ? ቃሉ እንደሚለው አስቡ። የሐዋርያት ሥራ ምዕራፍ 16 ቁጥር 29 ላይ መብራትም ለምኖ ወደ ውስጥ ገባ፣ ወደ ውስጥ ለምኖ ገባ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። እየተንቀጠቀጠ አሁን መብራት ለምኖ ነው የገባው። ምን ተፈጠረ አለ፣ ደነገጠ። ምን ተፈጠረ? መብራት ለመነ፣ ችቦ ለመነ። ምንድነው የተፈጠረው አለ። ለምኖ ሲገባ ምናልባት አደጋ ጣዮች ደግሞ አጋጣሚ የታሰሩት ወንጌል እንደ ወንጀል የሚቆጠርበት በርባን ይፈታ ክርስቶስ ይታሰር የሚባልበት ዘመን፣ ወንጌል ይታሰር ወንጀል ይፈታ የሚባልበት ዘመን፣ እውነት ይለጠጣል እንጂ አይሰበርም እንጂ እውነት ይታሰር የሚባልበት ዘመን ስለነበረ እነዚህ ወንጌላውያን፣ እነዚህ በሕይወት የሚሰብኩት፣ እነዚህ የሚያስተምሩት በቃ ሰው በነቂስ መጥቶ ከባድ የሆነ አደጋ አድርጎ የሚያስፈታቸው ብሎ ለማረጋገጥ ይሄ በረኛ መብራት ለምኖ ችቦ ለምኖ ገባ። እውነት አደጋ ጣዮች መጥተው አስፈትተው ወስደዋቸው ይሆን? እስቲ ማየት አለብኝ አለ። ወደ ልቡ ሲመለስ ሄደ። ወገኖቼ ቀረብ እያለ ሲገባ በችቦ የፍንዳታ የፈጠረው አመዱ ምኑ ብዙ ብዙ ነገር መሰናክል አልፎ ሲሄድ ያመልጣሉ የተባሉት፣ አምልጠው ይወጣሉ የተባሉት ቅዱስ ጳውሎስና ሲላስ እጆቻቸው በካቴና እግሮቻቸው በሰንሰለት እንደታሰረ፣ ወገኖቼ የታሰረው እግርና እጃቸው ነው። አንደበታቸው አልታሰረም፣ ይዘምሩ ነበረ። ዝማሬ ላይ ነበሩ። እነሱ ፍንዳታው ዝማሬያቸውን አላቋረጠውም። በረኛው ዘበኛው እንዲወድቅ ያደረገውን ኃይል ያለው ፍንዳታ የእነሱን ዝማሬ አላቋረጠም። እየተዘመረ ነበር በችግር ውስጥ፣ እየተዘመረ ነበር በፍንዳታ ውስጥ፣ እየተዘመረ ነበረ። በዚያ አስጨናቂ ሰዓት ቀና ሲል ቅዱስ ጳውሎስና ሲላስ ይዘምራሉ። ዝማሬ አምልኮት መገለጫ ነው። ትዘምራለህ ሳይሆን ታመልካለህ ነው የሚባለው። ባካችሁ ከስጋችን የሚወጣው ድምፅ ወደ ጸባዖት የሚሄድ ዝማሬ የሚሆን መዘመር ስላለብን ብቻ አይደለም፣ ነፍሳችን ይዘምር። ቀና ሲል መዝሙር ላይ ናቸው እነ ቅዱስ ጳውሎስ። እንደ ዘመኑ አይጠየቅም። ጸጋ አለው። ያለ ጸጋ ማገልገል አንድ አድኖ መቶ መግደል ነው። አንዱም ቲፎዞ ነው፣ ደቀ መዝሙር አይደለም። ዛሬ ቲፎዞ ሆነ ጊዜው። ቲፎዞነት ይቅር፣ ደቀ መዝሙር ነው። ግድ የላችሁ። ለእውነት እናድላ። ለእውነት እውነት አርነት ታውጣለች። እውነትን ግዛት እንጂ አትሽጣት። ንጉሥ ሰሎሞን እንዳለ አየ እየዘመሩ ነው። ምን አለ? የመጣሁበትን ነጥብ መብራትን ለምኖ ወደ ውስጥ ገባና እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ፈርቶ ተጨንቆ ምን አለ? ጌቶቼ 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 አላቸው። ምኖቼ አላቸው? ምኖቼ አላቸው? ቅዱሳንም ምኖቼ ማለት ይቻላል፣ ጌቶቼ ማለት ይቻላል። ጌታ የምንል ተክለ ሃይማኖትን አይቻልም። ጌታ የምንል አረጋዊን አይቻልም። ጌታ የምንለው ገብረ ክርስቶስን አይቻልም። ለምንድን ነው ታዲያ አይቻልም የሚሉ? ቅዱስ ጳውሎስና ሲላስ ጋር ምን አለ? ጌቶቼ እድን ዘንድ ምን ላድርግ አላቸው። እንደውም ምን ጠየቃቸው? ስጋዊ ነገር አይደለም፣ አይደለም። እድን ዘንድ የሁለት ዓለም ስደተኛ እንዳልሆን ምን ላድርግ አለ። ጌታዬ ተክለ ሃይማኖት ልክ ነህ፣ አልተሳሳትም። እመቤቴ ብንላት እማማ ልክ ነህ። እየፈራ እየተንቀጠቀጠ ነው የገባው። ሌላው የሐዋርያት ሥራ ምዕራፍ 24 ቁጥር 25 ነው። ምን ይላል? ከጥቂት ቀንም በኋላ ፊሊክስ አይሁዳዊት ከነበረች ድሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። በኢየሱስ ክርስቶስም ስለማመን የሚናገረውን ሰማው። እርሱም ስለ ጽድቅና ራስን ስለ መግዛት ስለሚመጣው ኩነኔ ሲነጋገር ስለ ፊሊክስ ሳለ ፊሊክስ ፈርቶ አሁን ሂድ። ፈርቶ እኮ ነው፣ ተጨንቆ ተጨነቀ፣ ፈራ። ቅዱሳን እኮ ሞገሳቸው እግዚአብሔር የሰጣቸው ጸጋ እኮ እግዚአብሔር የሰጣቸው ከራስ ፀጉር እስከ ጥፍራቸው። ይሄኛው ቅድም እንዳልኳቸው አይደለም። ሰውን ውደዱ እግዚአብሔርን ፍሩ ነው ያለው። ፍርሃት መግለጽ ያለብን የአምልኮት ፍርሃት ለእግዚአብሔር ነው። እንደገናም በሐዋርያት ሥራ ምዕራፍ 24 እስከ መጨረሻው ይሁት እሱን። በሌላም ቦታ ዕብራውያን ምዕራፍ 10 ቁጥር 26 ላይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም፣ የሚያስፈራም የፍርድ ቀን መጠበቅ ይላል። አሁን ወደን እውነትን ተቀብለን ወደ እውነት መጥተን እየኖርን ጭንቃ ሌላም ቦታ ስለሚደግማት ብንችል አጽናኝ የምንለው በዋልኩበት አድር ዘንድ ባደርኩበት እውል ዘንድ ጌታ ሆይ እውነትን እውቀት ተቀብያለሁ፣ ቀምሻለሁ፣ ሰዓታቱን ቆሜያለሁ፣ ማህሌቱን ቆሜያለሁ፣ ኪዳን አድርሻለሁ፣ አስቀድሻለሁ፣ ተምሬያለሁ፣ የእውነት እውነት ተቀብያለሁ፣ የእውነትን እውቀት እባክህ አጽናኝ እንበል። ያኛው ፍርሃት ይከብዳል። ዳሩ ግን የሚፈሩና የማያምኑ የርኩሳንና የነፍሰ ገዳዮች፣ የሴሰኞች፣ የአስማተኞች፣ ጣዖትን የሚያመልኩ የሐሰተኞች ሁሉ ድላቸው በዲንና በእሳት በሚቃጠል ባህር ነው ይላል ራዕየ ዮሐንስ ምዕራፍ 21 ቁጥር 8 ላይ። የሚፈሩና የማያምኑ አጉል ትሕትና ጠፍሮ እንዳይዘን። ለምን አትመጣም? አይ ብዙ ችግር አለ፣ ግድ የለም አንድ ቀን ያላችሁ የለም ናስትሉት። ለምን አትመጭም? አይ አይደለም ገና ብዙ ችግር አለብኝ። በራሳችንማ መብቃት ብንችል ምን አስመጣን? ችግሮቻችን ሊወገዱ እኮ አጉል ትሕትና ጠፍሮ ይዟን ያስቀራቸው የሉ ወደ ቅድስናው ስፍራ እንዳይመጡ የሚፈሩና የማያምኑ፣ የሚፈሩና የማያምኑ። ይሄኛው ፍርሃት ከእግዚአብሔር ያጣላል። በቅተን የመጣ ነው። እንደ ቅዱስ አባታችን እንደ አቡነ ተክለ ሃይማኖት ክንፍ ጀማምሮን ነው። ከኛ የሆነ ምንም የለም። እኛም የኛ አይደለም። እዚሁ ላይ ወገኖቼ እንዲህ ይላል፣ ክርስቲያኖች እግዚአብሔርን በፍቅር ስለሚያውቁት፣ እግዚአብሔርን በፍቅር ስለሚረዱት ይሄኛው እውቀት ከፍርሃት ያድናቸዋል። የአንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር ነው አለ። እግዚአብሔር ምንድን ነው አለ? ፍቅር ነው አለ። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆነናል የሆነ ዘንድ ፍቅር ከዚህ ጋር ተፈጸመ። እርሱ እንዳለ እኛም ደግሞ እንዲሁ በዚህ ዓለም ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አሁን ፍጹም ፍቅር ካለ አይደለም እግዚአብሔር ወደድን ጠላንም ማፍቀር ለሱ መገዛት የፍቅር አምላክ ስለሆነ አይደለም እግዚአብሔርን የወንድማማች ፍቅር፣ የእህትማማች ፍቅር፣ የማህበረሰብ ፍቅር፣ ወንድም ከወንድም እህት ከእህት ጋር ፍጹም ፍቅር ፍርሃትን አውጥቶ ይጥላል። እስኪ ጠላቶቻችሁን ውደዱ። የሰው ጠላት የለንም እንጂ እስኪ ጠላት የምትሉ ውደጃት። የሰው ጠላት የለንም እንጂ ጠላታችን ዲያብሎስ ነው። ጣቶቻችንን ሰዎች ላይ መቀሰር ትተን ፍጹም ፍቅር ፍርሃትን አውጥቶ ምን ያደርጋል? ይጥላል አለ እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። አንደኛው ዮሐንስ መልእክት ምዕራፍ 4 ከቁጥር 16 እስከ 21። ፍቅር ፍርሃት የለውም። ከልባችሁ ተፋቀሩ። የክርስቶስ ልብ አላችሁ። የክርስቶስ ልብ ያለው ሰው መስቀል ላይ የመጀመሪያው ቃል ልብ ጌታ ምንድን ነው ያለው? እየተወጋ ጎኑ ደምና ውሃ እያፈሰሰ ምን አለ? የሚያደርጉትን አያውቁትና ይቅር በላቸው። ይሄ ልብ ይኑረን። እግዚአብሔርን የምናከብርበት ተገቢ ፍርሃት የመጨረሻው። ለምንድን ነው እግዚአብሔር በፍርሃት የምናከብረው? ለምንድን ነው የጥበብ መጀመሪያ እግዚአብሔር መፍራት ያለው? ተገቢ ፍርሃት መጽሐፍ ቅዱስ እንዲህ ይላል። በፊልጵስዩስ መልእክት ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈላቸው ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥም የራሳችሁን መዳን ፈጽሙ አለ። የራሳችሁን መዳን ፈጽሙ አለ። በፍርሃትና በመንቀጥቀጥ። ይሄ ምን ማለት ነው? ወደ ቅድስናው ስፍራ ስንመጣ ሕጉን አክብረን ከትንሿ ከምንላት ጀምረን ምን ችግር አለን እንላለን። ሴቶች በሴቶች ወንዶች በወንዶች ሲባል ንግስቲቱ በቀኝ ምን ትሆናለች? ትቆማለች። ሴቶች በምን የሚቆሙት? በምን የሚቀመጡት? አቤት በየት ነው? መጽሐፉ ስለሚል ስርዓቱን ጠብቀን እግዚአብሔርን የምንወድ ከሆነ ትወዱኝ እንደሆነ ትእዛዜን ጠብቁ ነው። በፍርሃትና በመንቀጥቀጥ የራሳችሁ መዳን ፈጽሙ። ከዚህ ይጀምራል። ምን አለበት የሚል በውስጣችን የገባው መርዝ በመንፈስ ቅዱስ ዕለት አውጥተን ቆርጠን እንጣለው። በፍርሃትና በመንቀጥቀጥ ነው ያለው። የራሳችሁ መዳን ፈጽመዋል። በሌላም ቦታ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ክርስቶስን በልባችሁ ቀድሱት በእናንተ ስላለ ተስፋ ምክንያት አዎ ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 በየዋህነትና በፍርሃት ይሁን፣ በትዕቢት አይደለም። ሰፊ የመድረክ ሽፋን ያላችሁ ሰዎች አላችሁ። ዓለም ሰፊ የሚዲያ ሽፋን የሰጠቻችሁ አላችሁ። እባካችሁ ቅዱስ ጴጥሮስ እንዳለው ይሄ ሁሉ በየዋህነት በፍርሃት ይሁን። ካለበለዚያ የእናንተ አይደለም። ነገ በእናንተ ሌላ ሰው ይተካል። አለን እኛም ጋር ከልብ ሳይለወጡ ጥሩ ስብከት የሚሰብኩ፣ ከልብ ሳይለወጡ ጥሩ መዝሙር የሚዘምሩ ይኖራሉ። ጥሩ አድርገው የሚቀድሱ። አንድ ቀን ከልባቸው ሲቀየሩ ግን ያለፉበትን ዘመን ያስቡና በልጅነት የጠበቅከኝ፣ ሳይገባኝ ያከበርከኝ፣ የማይገባኝን የሰጠኝ ብለው የበለጠ ራሳቸውን ዝቅ ያደርጉበታል። ራሳቸውን ይኮረኩሙበታል። ይሄ ነው ክርስትና። እኔ አይደለሁም በሉ። ከኔ ማን የቀደመች ድቁና አሸዋ ላይ እንደተሰራች ውብ ከተማ ናት። ጎርፍ ከመጣ ይዟት ይሄዳል። ዓለምን አትስሙ። አንድ የነገርኳችሁ ምሳሌ ነግሬያችሁ አበቃለሁ ወገኖች። እነዚህ እንቁራሪቶች ሩጫ ሊወዳደሩ ሩጫ ሜዳ ላይ ሆነው አንደኛዋ በዓላማ በኢላማ ወደፊት ነው የምታየው። ዓለም ይንጫጫል። ያን የሚያሸንፈው ያቺ ናት፣ መልኳን እየጠሩ ይቺ ናት ያቺ ናት ሲሉ ዝም ብላ ያቺ በዓላማ በኢላማ፣ አንደኛዋ ግን በቃ ሞቅ ብሏት ታያለች ወዲያና ወዲያ። አንደኛዋ ፊሽካው ተነፋ። እችኛዋ በጣም ሞቅ ብሏት ግራና ቀኝ የምታየው የተወሰነ ጊዜ መራች፣ ሄደች። ያቺ ወዲያ ወዲያ አትል፣ ቀጥ ብላ ነው የምትሄድ። ትንሽ ተመራች ያቺ። በቃ ያቺ ሄደች የተወሰነ፣ ልክ የተወሰነ ቦታ ስትደርስ ወደ ኋላ ሆነች። እችኛዋ ቀደመቻት። መቅደም አይደለም፣ ሪከርድ ሰብራ በእንቁራሪቶች ታሪክ የመጀመሪያ ሪከርድ ሰበረች። አሁን ቅድም ይጮሁላቸው የነበሩ ጋዜጠኞች፣ ቅድም ያዋኩ የነበሩ ጋዜጠኞች መጡና በጣም ገርሟቸው ያልተጠበቀችው በማሸነፏ በጣም ገርሟቸው መጥተው ጠየቋት። እንዴት ልታሸንፍ ይቻልሽ? እንዴት? አሁንም መልሷ ምንድን ነው? ዝም ነው። እኛ ብንሆን እንደ ብለን በቃ የማንለው የለም። ዝም ነው። ሲያጣሩ ደንቆሮ ናት። ለዓለም ደንቆሮ ሁኑ። በአንድ ወቅት አንድ ሀገር ላይ አንድ ኢትዮጵያዊ ሪከርድ ሰብሮ አሸንፎ ሯጭ ነው። ከምግቡ ጀምሮ ጠየቁት። ምን ትወዳለህ? እኔ ቅንጬ በጣም እወዳለሁ ሲል እዛ ሀገር በሚቀጥለው ቀን ስንዴ ተወደደ። ከምግቡ አይደለም፣ አስተዋጽኦ ሊኖረው ይችላል። በነገሮቻችን ሁሉ ማን ከኛ ጋር ሲሆን ነው ከፍ ያለ ስፍራ የምንይዘው? እግዚአብሔር ከኛ ጋር ሲሆን ነው። ስሙ የተመሰገነ ይሁን። እግዚአብሔር ከኛ ጋር ሲሆን ነው። እግዚአብሔር ከኛ ጋር ከሆነ የሚያስፈራን ምንድን ነው? መፍራት ካለብን የጥበብ መጀመሪያ እሱን መፍራት ነው፣ ማክበር ነው።
ስብሐት ለእግዚአብሔር።